ተመልካቾቻችን እንግዲህ ሄድ መለስ ብለን በእግረ መንገዳችን ኤግዚቢሽን ማዕከልን ተመልክተን አሁን ደግሞ እዚህ ተገኝተናል። አሁን የምንገኘው የቤተሰብ ጥየቃችን የምንቆየው አብረናቸው የምናሳልፈው ቤተሰቦቻችን ዘንድ ነው። እስከ ዛሬ በቤተሰብ ጥየቃ ፕሮግራማችን እንግዲህ ቤተሰቦች እናት፣ አባት፣ ልጆች፣ ወንድምና እህት ከዛ በተጨማሪ አከራይ ተከራይ ለመዳሰስ ሞክረናል። ጓደኝነትስ? ጓደኝነት ማለት ምን ማለት ነው? አሁን አብረውን የምናገኛቸውና አብረውን የሚያሳልፉት ቤተሰቦቻችን ጓደኝነትን በደንብ ይተረጉሙልናል። የእነሱን ህይወት እንጋራለን። ከዛ ባሻገር ግን በጣም አዝናኝና አስደሳች እንደሚሆን ሙሉ እምነቴ ነው። እነዚህ ጓደኛማቾች ከ30 በላይ ቁጥር ያላቸው የጤና ቡድን ጭምር ናቸው። ቀደም ሲል መግቢያ ላይ እና አዴ ታስታውሱ እንደሆነ ተመልካቾችን ኳስ ይዤ ነበር። እሁድ እሁድ ብዙ ሰዎች አስፋልት ላይ ኳስ ይጫወታሉ፣ ሜዳ ላይ ኳስ ይጫወታሉ። ከኳስ ጨዋታው ባሻገር ማህበራዊ ህይወት፣ ጓደኝነት፣ ቤተሰባዊነትም በዛች ኳስ ትጎለብታለች። እነሱም እንግዶቼም ዛሬ ከኳስ መልስ ነው እንግዲህ ሰብሰብ ብለው ከኛ ጋር ቆይታ የሚያደርጉት። አዝናኝ፣ አስደሳች፣ ቆንጆ ጨዋታ ነው የሚኖረን። ትከተሉኛላችሁ። በነገራችን ላይ ሌሎቻችሁ እናንተ ቤት እንድመጣ ስትፈልጉ 8222 ላይ ኬን አስቀድማችሁ ጠይቁን ብትሉ ሁላችሁም ጋር እንመጣለን። ጉርብትና፣ ቤተሰብነት፣ ጓደኝነት፣ ባልደረብነት ሁሉንም እንዳስሳለን። አሁን ተከተሉኝ። የቤተሰብ ጥየቃችን ከአራራት ሆቴል ጓደኝነት ላይ ትኩረት አድርጎ ተገኝቻለሁ። እንዴት ናችሁ? ኧረ ፋታ ስጡኝ እንዴ! እንግዲህ እንደምትመለከቱት ተመልካቾች እየገባሁ እንኳ ጨዋታ አላቆሙምና አዝናኝና አስደሳች ጨዋታ እንደሚኖረን እምነቴ ነው። የዚህ ቡድን ተወካይ አድርጌ ሰው ልሾም ነው እችላለሁ አይደል? አዎ፣ አብዮት ጋር ረጅም ጊዜ ስደዋወልና ስገናኝ ስለነበረ አብዮት፣ ስለዚህ ጓደኝነት እስኪ ንገረኝ።
እሺ፣ ስለመጣሽ በጣም እናመሰግናለን።
እኔም አመሰግናለሁ።
አሪፍ ጓደኝነት ነው እኛ መሀል ያለው፣ ረዥም ጊዜ ነው። ከኳስ ውጪ አብሮ በመኖር፣ በመተሳሰብ፣ በመረዳዳት በሀዘንም በደስታም ጊዜ አብረን ያለ ነው። ወደፊትም የሚቀጥል ቡድን ነው፣ ስብስብ ነው ማለት ነው። ስለዚህ ጥሩ ቤት አዎ አሉ፣ እየመጡ ነው።
ጥቂት ሰው ነው የመጣው ግን። አሃ። ስለዚህ እስኪ ንገረኝ እነማን ናቸው እነሱ? ስም አላቸው?
የቡድኑ አባል ናቸው።
እሺ፣
ከዛ ጋር ሹሚ፣ በኃይሉ፣ መንግስቱ፣ መሳይ፣ ብሩክ፣
ሹሜ። ሰዓት እየቆጠበ ነው።
ያሬድ፣ ሚሊሻ፣ ናኦል፣ ሲሳይ፣ አቤል እና የኮንጎ ተመስገን ናቸው።
ማንኛው?
አስጨፋሪያችን ነው።
እሱ።
የኮንጎ አስጨፋሪ ነው። በጣም አሪፍ፣
ስለዚህ አሁን ስንጨዋወት ማይኳን ቀረብ አድርጋችሁ ከማይክ ውጭ ያለው ድምጽ ብዙ ላይሰማ ስለሚችል እንደዛ እንጨዋወታለን።
በጣም ደስ ይላል።
እስኪ ልምጣና ይህ ስብስብ የአንድ ሰፈር ስብስብ ነው ወይ? እንዴት ተሰበሰበ? ለምን ያህል ጊዜ በጓደኝነት አብሮ ቆየ የሚለውን ንገረኝ እስኪ።
ይህ ስብስብ ለረጅም ጊዜ ነው የቆየው።
ይቅርታ ቅጣት አለ ስልክ ከሆን በኋላ ከጮኸ። እሺ።
ይህ ስብስብ ለረጅም ጊዜ ነው የቆየው። ለምሳሌ በኳሱ እና በስፖርቱ ደረጃ ከ5 ዓመት በላይ ሆኖታል። ከዛም ባለፈ ደግሞ አድጎ እስካሁን በአሁኑ ሰዓት እድር ማህበር እስከ ማቋቋም ደርሷል። ስሙም ሲኤምሲ፣ ጉርድ ሾላ እና ሰሚት አካባቢ ያሉ ወጣቶችን ነው ያማከለና የሚይዘው። እስካሁን የተመዘገበና ህጋዊ የሆነ ወደ 210 ምናምን ሰው አባል አለን። አካባቢ እናጸዳለን። ከወረዳ 8 በቦሌ ክፍለ ከተማ እንዲሁም ከቦሌ ክፍለ ከተማም ሰርተፍኬት አግኝተናል። እንዲሁም አንዳንድ ጊዜ በጎ አድራጎት እናደርጋለን። እዚህ በጎሮ ትምህርት ቤት ጠዋት ጠዋት ያው መመገብ ያቃታቸው ህጻናቶች አሉ። ለእነሱ የሚሆን መጠጫ ገዝተን ሰጥተናል። አንድ 300 የሚሆን። እንግዲህ ይህንን ይመስላል ተሳትፏችን።
ግን እንደ 200ዎቻችሁ እርስ በርስ ትተዋወቃላችሁ?
አብዛኞቻችን እንተዋወቃለን።
የምር?
አዎ።
እነዚህ ከ200 ደግሞ የበለጠ best የሆነ friend አለ እዚህ ውስጥ?
እንግዲህ ያው እየጠበበ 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 ይመጣል። ሁሉም ነገር እየሰፋ እየሰፋ ይሄዳል።
አዎ።
ስለዚህ በዚህ ሁኔታ ብንመለከተው ብዙ ስንሆን የምንተዋወቀው ሰዎች ብዛታችን ምን ይሆናል? ትንሽ ይቀንሳል ማለት ነው። ደግሞ እየጠበበ ሲመጣ አሁን ለምሳሌ ጉርድ ሾላ ልጆች የምንለው አለ፣ የሲኤምሲ ልጆች የምንለው አለ፣ የሰሚት ልጆች የምንለው አለ።
እነዚህን አማክለውና አቀራርበው የሚይዙ እንትኖች አሉ። በነገራችን ላይ እኛ 200ችንም ለምሳሌ በእድር ማህበሩ ብንሄድ የየራሳችን የሆነ ንዑስ ኮሚቴዎች አሉ። አሁን የጽዳት የሰራ ነው፣ ጽዳትና አካባቢ ጥበቃ በሚለው ኮሚቴ ነው የተሰራው። 200 ለምሳሌ 20 20 ሰው የሚሆን አለው። በጎ አድራጎትና ማህበራዊ ግዴታ የሚባል አለ። በነገራችን ላይ በቦሌ ክፍለ ከተማ የመጀመሪያው ህጋዊ የሆነ ማህበር ነው።
በጣም ደስ ይላል።
አዎ፣ ይህንን ይመስላል። እንግዲህ የልማት አለን፣ የሽምግልናና ማህበራዊ ጉዳይ የተባባል ነው አለን። የመረጃና ግንኙነት የምንለው አለ። እንዲህ እንዲህ አይነት ልዩ ልዩ ንዑስ ኮሚቴዎችም አሉ ማለት ነው በውስጣችን።
በጣም ደስ ይላል። ስለ ጓደኝነት እያወራን ከጓደኝነት ባሻገር ማህበራዊ ህይወትን፣ ከማህበራዊ ህይወት ውስጥም ምን ምን እንደሚያደርጉ በዝርዝር ከነገረን ዘና እያልን ብንጨዋወት ደስ ይለኛል። እኔ አይደለ ቀደም ሲል ስገባ እሟ ነው ስሜ ስትለኝ ነበር coach፣ እና ተጫዋች መሆንህን ገምቻለሁ። እና እስኪ የሆነ ነገር ቀልድ ወይ ገጠመኝ ዘና የሚያደርገን እናጫውተንና ደግሞ ጨዋታችንን እንድንቀጥል ለተመልካቾች። ምንም አይደል። ከዛ በፊት ግን ስንት ኪሎ ነህ አብሽ?
በፊት 170 ኪሎ ነበርኩኝ። አሁን እግዚአብሔር ይመስገን 90 ኪሎ ገብቻለሁ። 17 ኪሎ ቀንሻለሁ። አዎ፣ አይ አንዳንዴ እኮ ያው አጠገብ ያለው ቲም ያ እንደ አፋር ጊል ያስኩት ነው ይመስለው። ያ እሱ የሶማሌው ነው፣ ይሄ የአፋር ነው እና ጦርና ጋሽ ያስኩ ነው ይመስለው። እና አሁን በዚህ ባለው በጓደኝነት ባልሽው ነገር ላይ በጣም ደስ ይላል። ይሄ አሁን በሴሚሲ በጉርድ ሾላና በሰሚት አካባቢ በሚለው የድሩ ምናምን ጉዳይ ባየሁት ነገር ደስ ይላል። እኔ እዚህ አካባቢ እንኳን ባልወለድ አድጌበታለሁ እና ከሌላው አካባቢ የተለየ ትብብርና ፍቅር ነው ያየሁት። የምታያቸው አሁን እዚህ ውስጥ የምታያቸው እነ ሹሚ የሚሆኑ አብዮትም ከድሮ አብረው የሚያደጉ ናቸው። ሚኒሻም ብሩክ የምትይ አብረው ያደጉ ናቸው። በኋላ ላይ እኔ መጥቼ አብሬያቸው ኖሬያለሁ። እከሌ እከሌ መጤ ነው ምናምን የሚባል ነገር የለም። ደስ ይልሻል። ይሄ በጉርድ ሾላ በሰሚት ምናምን ያሉት እንዳለ በጣም አንድነት በቃ ደስ ይላል። ተሳስበው አንዱ ሲታመም ለአንዱ፣ አንዱ ሲሆን እንደዚህ ደስ ይላል። ፍቅር ገብቶሻል። More ደግሞ አሁን ቅድም እንዳልሽው ድሮ የተወሰነ ሰው እንኳን ቢኖር የምንተዋወቅ፣ አብዛኛው ግን በቃ አካባቢ በስራ አካባቢ የተገናኘን ሆነን በፍቅር እየኖረን ያለው ነው እና እከላይ ተዋወቅ ምናምን የሚል ነገር የለም። ደስ የሚል ነገር ነው ያለው እና እኔ በዚህ ባለው ነገር ደስተኛ ነኝ። ከሚገርምሽ አንዱ ባለው በስብስቡ ማለት ነው፣ ዋናው ያሰባሰበን ፕሮግራሙ እሱ አይደለ? በስብስቡ እኔ ደስተኛ ነኝ።
እኮ እኔ አሁን ስንጫወት ከጨዋታው ባሻገር ገጠመኝ እንድታወራን ነው።
አይ ወደ ገጠመኝ ልምጣ። ቆይ ተረጋጋ። ወደ ገጠመኝ እኮ እመጣለሁ።
እሺ። እሺ።
ምን መሰለሽ አሁን እሱ ቶሎ ዘፍኖ ሊሄድ ስለሆነ ይቆያታል፣ አይሄዳትም።
እሺ፣ ንገረን እስኪ።
እኔ በገጠመኝ ያንን ገጠመኝ ላጫውታት ያ ማለት የወንድራድ ሁሉ ላጫውታት ብዬ
እሺ።
ይሻላል። አዎ፣ እና አንዳንዴ ኳስ 89 አካባቢ ወይ 90 ዓመተ ምህረት ይሆናል ለቀበሌ ሲጫወቱ የነበረ ጊዜ እና አንድ በማዕከላችን ዘገየ ይባላል። እዛ ኳስ እየጫወቱ ልብስ ጠብቅ ብለውኝ እኔ የዛኔ ልጅ ነበርኩ። ሁሉም ትላልቆች ናቸው። እኔ ነኝ ልጅ ከዚህ ውስጥ። እና ኳስ እየተጫወቱ ጠብቅ ምናምን ብለው ልብስ ሰጡኝና አጋጣሚ ወንድራድ ልጆች አሉ ሜዳ ውስጥ የሆኑ ልጆች አሉ፣ አላውቅም፣ የዛ አካባቢ ላይሆኑ ይችላሉ፣ ሰፈሩ ላለማጥፋት የሆነ ዕቃ ሊወስዱ ሲሉ የአንገት ብር ይዞ ሰጥቶ የነበር ልጁና ሊወስዱ ሲሉ ተጠራጠርኩና ዝም ብዬ ብሩን የአንገቱን ብር እዚህ ውስጥ ከተትኩት እዚህ ውስጥ እና ልጆቹ ሸወርኳቸው። በዚህ አጋጣሚ ልጆቹን ከሸወርኩኝ ለምን እሱም አልሸውደውም ብዬ የለም ስለው በቦክስ ሲመታኝ ተፍቷለሁ እና ይሄ ገጠመኝ ነው። እና ኳስ ላይ ስንጫወት አሁን ከምታይ አረ ጥርሴ ወለቆ በጥይት ነው ከኋላ ተኩሶብኝ ነው።
እሺ፣ ወደዚህኛው ከጨዋታ መልስ ደግሞ
አሁን ማለቴ በገጠመኝ ደግሞ ብዙ ጊዜ ኳስ ስጫወት 8 ቁጥር ለብሼ 11ዱን ያዙት ነው የሚባለው። 8 ነው የለበስኩ ግን 11 ክንፍ ላይ በጣም እሮጣለሁ።
አሃ።
ብርድ መቶኝ ነው ያቆምኩት ኳስ እና የገጠመኝ ነው። ብዙም በቃ ሌሎች መስመሩ ልልቀቅ።
እሺ እሺ፣ አንተው ጋር ያዘውና በዚህ ጓደኝነት ውስጥ ኳስ ከመጫወት ባሻገር ድጋፍም አለ ብዬ አስባለሁ።
Thank you።
የማ ደጋፊ ናችሁ? እስኪ ንገረኝ። ና ና እኔ ጋር።
ሲጀምር ያው የራሳችን ደጋፊዎች ነን መጀመሪያ።
እሺ፣ የራሳችን ማለት?
ሲቀጥል ደግሞ የየራሳችን እኔ መጀመሪያ ራሴን ነው የምደግፈው።
እሺ፣ ማለት እኔ እያልኩ ያለሁት በሀገር ደረጃ የሚጫወትና በውጪ ክለብ ደረጃ የምትደግፉት አንድ አይነት።
አይ ገባኝ። አይ ለቀልድ ያህል ነው እንጂ ሁሉም የየራሱ የሚደግፈው የሚደግፈው ክለብ አለው።
እሺ።
ግማሹ አብዛኛው አርሰናል ነው የሚደግፈው። ያው ኢትዮጵያ ውስጥ አብዛኛው ደጋፊ
አቤት
አርሰናል፣ ያው ጥናት ባይደረግም ይበዛል።
ቆይ
ብቻ anyway የማንም ይሁን የማንም
ቅድም እንዳልኩህ ሰው አስተያየት ከተሳሳተ አስተያየት መስጠት እንችላለን።
የየራሱ
እሺ ይቻላል።
ስለዚህ አብዛኛው ያለው የአርሰናል ደጋፊ ነው።
እሺ የአርሴናል እሱን እንለያለን።
ስለዚህ ከሀገር ውስጥ ደግሞ እኔ ጊዮርጊስ ደጋፊ ነኝ።
ቆይ ከሀገር ውስጥስ? እሺ
የአርሰናል ከውጪ አርሰናል እና ሪያል ማድሪድ ደጋፊ ነኝ።
ተቆሞ ስላለ እዚህ ጋር ደግሞ ላስተናግድ አይደለም እያለኝ ነበረ።
እሺ።
ያው እኔ ደግሞ አብዛኛው ሰው የማንቸስተር ነው የምለው። ማንቸስተር ደጋፊ ነኝ ከሀገር ውስጥ፣ ከእንግሊዝ ደግሞ ከእንግሊዝ የማንቸስተር ነኝ፣ ከሀገር ውስጥ እንዳለው የሳንጃው ነኝ፣ ከስፔን ደግሞ የባርሳ ነኝ ማለት ነው።
ኳስ ላይ በብዛት የሚገጥሙ አለመግባባቶች ይኖራሉ። ከድጋፍ ጋር ተያይዞ መበሻሸቁ ምናምን፣ እናንተ team ላይ እንዴት ነው?
አዎ፣ መበሻሸቁ ምናምን አለ። ተሸንፈንም ስንመጣ አሸንፈንም ያው በብዛት የጤና ቡድን አለ ደብረ ዘይት ላይ ክረምት ላይ የሚዘጋጅ። አሁን እንደውም ዛሬ ግማሹ training ላይ ሰርቶ ጨዋታ ግጥሚያ ነበራቸው ወደ ፈረንሳይ ለጋሲዮን አካባቢና እዛ ተጫውተው አሁን እየመጡ ነው፣ ይደርሳሉ ከአንድ ከ10 ደቂቃ በኋላ። እና መሸናነፉ እንዳለ ሆኖ ያው ስንሸነፍም ስናሸንፍም ያለው ደስታ እኩል ነው። ለምንድን እኛ የምንጫወተው ለዓላማ ግብ እንትን ለማለት ሳይሆን ዓላማ ኖሮን ወይም ትልቅ ደረጃ በእግር ኳስ ጨዋታ እናሳልፋለን ወይም እናልፋለን ብለን ሳይሆን ያለውን ጤናችንን አካባቢያችንን በመጠበቅ አኳያ አልባሌ ቦታ ከመዋል የተሻለ ቦታ ተውሎ ራስንም ጠብቆ መልካም የሆነ ስነ ምግባር ለማነጽም የተደራጀን ወጣቶች ነን አብዛኞቻችን። እና እንትን ላይ ቲፎዞ ላይ መበሻሸቁ እንዳለ ነው። ብዙ ጊዜ አሁን ለምሳሌ ይሄ ተመስገን የምታየው ከፊት ለፊት ያው አይ
ግን እኛ ጋር ነው ልቡ፣ እኛ ጋር ነው፣
ምንድን ነው ያው በስራ ምክንያት እኔ በብዛት ወደ ውጭ እወጣለሁ። ዱባይ መኪና ነግዳለሁ እና
200 ሰው የሚወክል አይደለም።
እና ከአረቦች ጋር ነው ኳስ የሚጫወተው።
እሺ
በብዛት ኳስ አንዴ ተመስገን ግቡ ግቡ አለ። ፊት ለፊቱ ልጅ ነበረ፣ ማቀበል ይችላል ለሱ እና የተሻለ ጨዋታ የተሻለ ጫና መፍጠር ይችላል ለሱ አቀብሎ ግቡ እዛ እኔም ማሻማው አይልና ግጥሚያ ላይ እኮ ነው፣ ኃይለኛ ጨዋታ ደብረ ዘይት ላይ ነው እና ክረምት ክረምት ጨዋታ አለ አዲስ አበባ ፌዴሬሽን የሚያዘጋጀው። እዛ ግቡ አለና እሺ ብሎ ሁሉም ከገባ በኋላ ኳሱን ሲለጋው ወደ ውጭ እንኳን ለመምታት ዛፍ ላይ ነው የሰቀላት ኳሷን።
ማን ነው ተመስገን?
ያው እሱ ነው እና አዎ፣ ከዛ በኋላ ለምንድን ነው እንደዛ
እሱ ነው። እሺ
አንዴ መነጽር የተመታውንም አወራ።
ያደረከው ምናምን ሲባል
መነጽር ሲመታ ማየት ጀመረ ተሜ አይደለም አይኑ የተመታ ጊዜ መነጽር አድርጎ በረኛ ነው።
እና
እስኪ ቆይ በዚች ንገረኝ።
በረኛም ሲገባ አይ ወዲያው እንዲመልስልኝ ነው የምፈልገው።
እሺ እሺ እሺ
እኔ አጭር ጥያቄ የምጠይቀው በረኛ ብዙ ጊዜ በረኛ ነው የሚገባው። ለምን ሁሌ ስለማይመጣ እንትን ሜዳ እኛ ጋር ሲመጣ በረኛ የምናደርገው አናጫውተውም። አሁን በረኛ ግባ ተባለና ተመታ። አይ ቅጣት ነው፣ ቅጣት ነው፣ ቅጣት ነው። ተመታ።
ቀረብ አድርጋት
አዎ ተመታ ፊቱን እና መነጽሩ ከላዩ ላይ ወደቀ እና በቃ ማለት ማየትም አልቻለም ነበረ እና መነጽሩን ሰብሯል። እርግጠኛ ነኝ። ምስክር ይሄ አይደለም፣ ይሄ አይደለም።
እስኪ
እና እስቲ አንተ በደንብ ያወራ።
የኳስና የጓደኝነት ገጠመኞች የማይረሱ ትዝታዎች የሚወሩ በጣም ብዙ ናቸው። ግን እስኪ አንተ ልተዋወቅህ፣ ማን ልበል?
ናኦል።
ናኦል፣ ስንት ዓመት ነው?
9።
ዛሬ እዚህ ምን ልታደርግ መጣ እንዴ?
ምንም።
እሺ ከእነሱ ጋር ምን ልታደርግ ወጣ ከቤትህ?
ኳስ ልጫወት።
ኳስ ትጫወታለህ? ወደፊት ምንድን ነው የምትሆነው?
ኳስ ተጫዋች።
ኳስ ተጫዋች። እነሱ እኮ እኩዮችህ አይደሉም አይደል? እሱ 15 ዓመቱ ነው፣ እሱ 20 ዓመቱ ነው፣ ይበልጡሃል። ማንኛው ነው አባት? የአብዮት ልጅ ነህ? በጣም ደስ ይላል። ሂድና አረፍ በል አሁን። ናኦል አይደል? ጎበዝ። በዚህ ጓደኝነት ቤተሰባችሁ ከጨዋታው ከመዝናናቱ ከሌላው ባሻገር ሲያገቡ መዳር፣ ሲቸገሩ መረዳዳት፣ እንደዚህ እንደዚህ አይነት ነገሮች እንዳሉ ሰምቻለሁ። እሱን ይሄ መረዳዳት፣ መተጋገዝ፣ ማሰባሰቡ ላይ ማን ነው ጎበዝ ከመሀላችሁ? የሚያስተባብረው ማን ነው በብዛት? አብዮት ነው። እሺ እስኪ አብዮት አውራለን።
እና ለሱ ደግሞ ለሱ ሰጪ።
እሺ እንግዲህ ብዙ ጊዜ ያው
ግን አብዮት ቅድሚያ መጀመሪያ ልጠይቅህ የሚገባ ጓደኝነት ማለት ምን ማለት ነው የሚለውን ትርጉሙን ባውቀው ደስ ይለኛል። በእናንተ ውስጥ ጓደኝነት ምን ማለት ነው? ከዛ መረዳዳትና መቻቻላችሁን እርስ በርስ የምትደረጉትን ማህበራዊ ህይወት ንገረኝ።
አዎ፣ ጓደኝነት እንግዲህ ማለት ልክ እንደ ራስ ማሰብ፣ ያንን ሰው እንደ ወንድም እንደ ራስ የሚሰማውን የኔን ደስታ እሱ እንዲካፈል የእሱን ሀዘን እኔ እንድካፈለው በዚህ መልኩ ነው የምናየው። ጓደኝነት እንግዲህ ትልቅ ነው፣ በዚህ ብቻ የሚገለጽ አይደለም። ግን እኛ ካለው ነገር በጥቂቱ እችን ነገር እንረዳ። ለምሳሌ የሚዳር ካለ
አለ የዳራችሁ ሰው እዚህ ውስጥ?
እዚህ ውስጥ ለጊዜው ብዙ አለ።
አልመጡም? መጥቷል።
ተሜ አለ፣
እሺ፣
ብሩክ አለ፣
ብሩክ ማን ነው? እሺ፣
ሌሎቹም እንግዲህ አሁን ቀብድ በልተናል።
በጣም ጥሩ።
አዎ።
ስለዚህ የተዳሩ ሰዎች በዚህ ጓደኝነት ምን እንደተሰማቸው ወይም የነበረውን የጓደኝነት participation ሰርጉ ላይ የነበረውን ነገር እስኪ ንገረኝ፣ አስተላልፉለት ለሱሽ።
Well እንግዲህ ስዳር እኔ ጓደኞቼን ጠርቼ ሳቅ በልተሃል አልበላም? አብይ አልበላም አልነበረም?
እሺ፣ ጓደኝነት የተደረገልህን ነገር እዚህ team ውስጥ በመሆን ከማህበራዊ ህይወት አንጻር የተጠቀምከውን ነገር እስከነ ስሜቱ አውራኝ።
ጓደኝነት መጀመሪያ አይገለጽም ጓደኝነት እንደኔ ማለት ነው። በጣም ደስ የሚል ነው ጓደኝነት። Almost በጣም ረጅም ዓመት ነው ጓደኛ ነው። አብረን ያደግነው አብረን አንድ ሰፈር በጣም ደስ ይላል። እስቲል እስካሁን ድረስ አለን። ከዚህ በኋላ እንኖራለን ያው እንደ እግዚአብሔር ፍቃድ ማለት ነው። ግን ደስ ይላል። እዛ ላይ በሀዘንም እንደገና ድሮኝ ጓደኞቼ እስካሁንም እንደዚህ ተገናኝተን በጣም ደስ ይላል። በቃ እኔ አልገልጸውም።
በጊዜ የሚገባውን ነገር ያስተካክልልኝ አድርጓል።
እውነት ነው። እሷ ነች አሁን ያስቸገረች።
ይልቅ እሱን አስተላልፉልኝ።
እሷ እንደውም ይመክሩኝና እንትን እላለሁ። እሺ ይሄን ይመስላል።
ይልቅ በጊዜ የሚገባውን ነገር ያስተካክል ሲባል እንደውም የሰማሁት ምንድን ነው፣ አብዛኞቻችሁ የትዳር አጋሮቻችሁንና ፍቅረኞቻችሁን ጭምር እዚህ team ውስጥ እንደምትቀላቅሉ እንደምታመጡ፣ ሌላ ሴት ስትመጣ ደግሞ እቺ ማናት መገሰጽም እንዳለ ሰምቻለሁ። እውነት ነው ይሄ ነገር?
አይ ብዙም አይደለም።
እሺ
የተወሰኑ ልጆች ይመጣሉ።
እሺ።
ልጆች ከኛ እኛ ጋር አሁን ልጅ ከኛ ውጪ ልጆችም ይጫወታሉ በፕሮጀክት ማለት ነው።
አዎ፣
እሱን ይዞ ይመጣሉ። ልጆች ይተዋወቃሉ። ማይተዋወቅ ያለ አይመስለኝም።
ባህሪ ማረቅ ላይስ ዝም ብሎ ጓደኝነት አይሆንም አይደል?
አይሆንም።
አንዳንዴ ትንሽ ወጣ ያለ ባህሪ ይኖራል። እሱን አርቆ ከጓደኝነቱ ጋር እንዲቀጥል ምንድን ነው የምታደርጉት? የምትነጋገሩት ነገር አለ?
አዎ ከመጣ ጓደኝነት እኛም ፈልጎ የመጣ ሰው ከዛ በኋላ ነው የምናውቀው ጥሩነቱን። ብዙ ጊዜ እኛ ጋር መጥቶ እንትን የመከነ የለም ጓደኝነት እኛ ምናምን ሰው ከኛ ጋር አብሮ አለ ማለት ይሄ ጥሩነታችን ያሳያል ማለት ነው።
እሑድ እሑድ እንዴት ታሳልፋላችሁ? ስትገናኙ ምን ታደርጋላችሁ?
እሑድ ጠዋት ኳስ አለ ከ12 ሰዓት እስከ 3 ተኩል አለ። ከ3 ተኩል እስከ 5 ሰዓት ተኩል አካባቢ የልጆች አለ። እዛ ልጁን ይዞ የሚሄድ አለ። እንደገና ደግሞ ምሳ በልተን ከሻወር በኋላ አብረን የምንጫወተው አለ። ከሳምንት ሳምንት ላንገናኝ ስለምንችል እሁድን አብረን እናሳልፋለን።
በብዛት
በብዛት በአመት ክረምት ነው የምናቆመው። ከዛ ውጪ አብረን ያለ ነው እንግዲህ በስራ ጉዳይ በሌላ በሌላ ነገር አዎ በማህበራዊ ጉዳይ ብዙ ነገር አለ እንግዲህ ልዩ ነገር ካለ አብረን እናሳልፈው ነው እሁድን።
ከእኔ ከገባው ሰዓት ጀምሮ ስመለከት በጣም ዝምተኛ group አለ፣ ረባሽ group አለ፣ መካከለኛ ደግሞ ተጫዋች group አለ። ባህሪ የሰው ልጅ ባህሪ የተለያየ ሆኖ ግን አንድ ላይ ሲሆን ሊያውም ብዛት ሲኖረው manage ማድረግ ከባድ ነው።
አዎ።
እንዴት ነው የምትወጡት? ይህንን ማለት ጓደኝነታችሁ ላይ የተለያየ ሰው ባህሪ አቻችሎ አንድ ላይ አድርጎ ምናምን መኖሩን የመኖሩን ትርጉም። እሺ፣
በነገራችን ላይ የማህበሩ ሊቀመንበር ነኝ። ወደ 200 ሰው ማስተዳደር በጣም ከባድ ነው። ማለት ብዙ ነገር ይጠይቃል። ከስር ወደ 13 ሰው የሚሆን ኮንቱን አለ፣ የስራ አመራር ኮሚቴዎች አሉ። እኛ እንገናኛለን በ15 ቀንም በወርም የሚያስፈልገው ውሳኔ የሚያስፈልገውም ቅድም ያልሻቸው ያነሳሻቸው የሚመከርም የሚረዳም ሰው ካለ፣ ቼክ የሚጻፍ ካለ፣ የሚከፈለው ካለ ምን የደረሰ።
መዋጮ አላችሁ ማለት ነው።
አዎ በወር 100 ብር እናዋጣለን።
ከአዲስ አበባ ውጪ እየወጣችሁ የምትዝናኑበት የሆኑ ፕሮግራሞች አሉ መሰለኝ።
እኔ እስካሁን አላጋጠመኝም ባለሁበት።
በመረጃ ደረጃ የሰማሁት ነገር አለ።
እሺ የእነ ብሩክን።
እስኪ
አዎ፣ ከአዲስ አበባ ውጪ እየወጣን ማለትም ቅድም እንደተባለው ነው። አሁን ጉርድ ሾላ አለ፣ ሲኤምሲ አለ፣ ሰሚት አለ።
አዎ ሁሉም አሁን እየተደበላለቀብን ያለው ሳስበው እንደ ማህበር 200 ሰዎችንም እያወራችሁኝ ነው። በጓደኝነት ደግሞ የሆነ group ንም እያወራችሁኝ ነው።
አዎ የሆነ አዎ ትክክል። እና ከዛ ውስጥ ተነጥሎ group ኦች የየራሳቸው group ኦች አሉ። እነዚያ የየራሳቸው group ኦች የራሳቸውን ፕሮግራም ይቀርጻሉ፣ የራሳቸውን ነገር ያደርጋሉ። እቅድም ፕላንም ሁሉም የየራሳቸው ነገር ይኖራል። በመንፈሳዊ ማለትም አሁን 200 ላይ በመንፈሳዊ አይደለም፣ ሁሉንም ያማከለ ነው። በሃይማኖት የተገደበ ምናምን አይደለም። እንደዚሁ ደግሞ በማህበር ደግሞ በሃይማኖት ደረጃ ደግሞ ተብሎ በማህበር ደግሞ የማርያምን ጽዋ በማድረግ ተገን በማድረግ ደግሞ እንትን የምናደርግ ልጆች ደግሞ ለብቻችን ደግሞ group አለ። ግን ያ ኳሱ ውስጥ ግን ሲሆን አንድ ነው ያ ሁሉም። በዛ ውስጥ ደግሞ የተወሰነ ሰው በራሱ ተቧድኖ ያው ያንን ነገር ሊወክለውና ያንን ነገር ሊያደርገው የሚችለው ሰው ተጠርቶ በዛ ውስጥ ይሳተፋል። እና እንሄዳለን፣ ወደ ገዳማትም እንሄዳለን። እንዲሁም ደግሞ የተለያዩ መዝናኛ ቦታዎችም ወደ ደብረ ዘይትም ወጣ ብለንም ሜታቦ ምናምን የሚባሉት እንደዚህ ወጥ ያሉ ቦታዎች ላይ በዚህም ወደ ሱሉልታም ምንም እየሄድን ፕሮግራም ባለን ሰዓት ፕሮግራማችንን እናሳትፋለን፣ እናደርጋለን።
ሰው ስለማቋቋም ምናምን የተባለው።
እንደ አጠቃላይ አሁን ወደ ግለሰብ ደረጃም ሲሆን አሁን በማህበራችን የያዝናቸው እቅዶች፣ ፕሮግራሞች፣ አላማዎች ምናምኖች አሉ። እነሱ እንዳለ ሆነው እንደ ግለሰብ ደግሞ በአካባቢያችን ላይ ያሉ አሁን ለምሳሌ እኛ በጥቃቅንና አነስተኛ እኔ ተደራጅቼ የምሰራ ነው። ከዚህ ውስጥም የተወሰኑት ልጆች አሉ። አሁን ከዛ ውስጥ እኛ ጋር የሚሰሩ ልጆች እንደዚሁ እቁብ ሰብስበው የተወሰነ ብር ያመጡና አጋጣሚ እኔ አሁን አስመጪ መኪና አስመጪ ነኝ። ለሰፈሬ ልጆች አሉ አንድ አራት አምስት ለሆኑ ልጆች የተወሰነ ብር ከፍለው የተወሰነውን ብር ደግሞ መኪና አምጥቼላቸው እነዛ መኪናውን ደግሞ ሰርተው በእቁብም መልክ እንዲሁም ደግሞ በተለያየ ማይክሮ ፋይናንስ ጋር ሄደው ተበድረው ያንን ብር የሚከፍሉበት ሂደቶች ምናምኖች አሉ። አጋጣሚ ልጆቹ እዚህ ዛሬ ስላልተገኙ ነው እንጂ በእንደዚህ አይነት ሁኔታም የምንረዳዳባቸው መንገዶች አሉ። አብሮ ማደግ ወይም መሳቅ መጫወቱ ብቻ በቂ አይደለም፣ ወይም ያም የተሻለ ውጤትም አያመጣም። ነገ አንድ ሰው ከመካከላችን ሲጎድል የሆነ ነገር ሲሆን ከንፈር መምጠጡ ምን ማለቱ ምንም ፋይዳ ቢስ ነው የሚሆነው፣ ምንም ጥቅምም የለውም። ከዛ ባሻገር ግን ሰው በቁመናው እያለ መረዳዳትም ስላለበት የኛ እድር አሁን የማህበሩ እድር ከሌላው እድር ለየት የሚልበት ዋነኛውና ትልቁ ነገር ሰው በህይወቱ እያለ ሰው በቁመናው እያለ መርዳት ለወገኑ መድረስ መቻል እንዳለበት፣ በኋላ ከወደቀ ምን ካለ በኋላ ሰው ከሞተ በኋላ ብትረጂው ምን ብታረጊው ምናምን ብዙ ፋይዳ የሚሰጣቸው ፋይዳዎች ነገሮች የሉም።
እውነት ነው።
እነሱን ነገሮችም ከማስቀጠልም አኳያ ይሄ ትውልድም የበፊት የነበሩትን እሴቶች አሁን ያለው ትውልድ እያጣ የውጪ ናፋቂ ትውልድ እየሆነ ነው ያለው እና ያንን እሴቶቻችንም እድር፣ እቁብ፣ ማህበር፣ ተስካር፣ ሰንበቴ ምናምን የሚባሉትን ነገሮችም እንዲቀሩ በእሴትም ደረጃ በእኛ ሀገርም መኖር ስላለባቸው እነዛን ነገሮችም እኛ ካላቆየናቸው የሚቀጥለው ትውልድ እንዴት አድርጎ ነው ከትውልድ ትውልድ ሊተላለፍ የሚችለው? እና ይህንንም በዛ ታሳቢ ለማድረግ ነው እንትን ያለው።
እንግዲህ ተመልካቾቻችን እየተመለከታችሁ እንደምትገኙት ወጣቶች ሰብሰብ ብለው በዋዛ ፈዛዛ በልቶ ጠጥቶ ኳስ ተጫውቶ መለያየት ብቻ ሳይሆን በማህበራዊ ሕይወት ተደጋግፎ በቁም መረዳዳት የሚል መርህ ይዘው ነው ተሰባስበው አብረው የሚያሳልፉት። ደስ የሚል ህብረት፣ ደስ የሚል ፍቅርና አንድነት ነው ያለው። በአሁኑ ሰዓት መሰባሰብ ብዙ የለም አይደል? ሁሉም የየራሱን ህይወት ነው የሚመራው። ስለዚህ ለሌላ መኖርና ማሰብን በዚህ ጓደኝነት ውስጥ አይቻለሁ። ሰዓታችን እየሄደ እንደሆነ እየተነገረኝ ስለሆነ ከስቱዲዮ ማጠቃለያ እንደለመድ ነው ጨዋታ ሞቅ አድርገን ነው ወደ ስቱዲዮ የምናመራውና ስትገናኙ የምትሏት የሆነች ነገር አለች መሰለኝ፣ ቅድም ያሳየኸኝ አለች። እሷን መሰናበቻ በጋራ እንላታለን። አንተ ግን የሆነ ነገር ብታስብልልኝ ደስ ይለኛል። የሆነ አስጨፍርልኝ ሞቅ አድርገህ ደስ ይለናል። እሺ።
ሸሚዙ ተሰቅሏል ከነከረባቱ፣ ሸሚዙ ተሰቅሏል ከነከረባቱ፣ የኔማ ፋንዬ ጥቁር አንበሳ ቤቱ።
አሃ አሃ። በቃ።
እና thank you እና ተምዬ እስኪ በእናትህ የሆነ ነገር።
እሺ ይተላለፍ። ከዛች በፊት ተሜ ቆመን የምታጫውተን ነው አይደል ያለው? ስለዚህ እሺ፣ ሁላችንም እንለዋለን ቆመን። ፋና ቴሌቪዥን የሚገኝባቸው ቤተሰቦች ውስጥ ማስታወሻም ትዝታም የቤተሰብነት መታወቂያ ያበረክታልና ለፋና ቴሌቪዥን ቤተሰብ ከፋና ቀለማት ይሄ የፋና ማስታወሻ የፋና መታወቂያ ID ነው። ስለዚህ በዚሁ በቁማችን አጫውተና።
ሳንቀሮ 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 ሳንቀሮ።
ተመልካቾቻችን፣ የቤተሰብ ጥየቃችን በጓደኝነት ውስጥ ቁም ነገር ባዘለ ጓደኝነት ውስጥ በዚህ መልኩ ከእናንተ ጋር ቆይታ አድርጓል። ሁላችሁም ቤት እንድንመጣ ከፈለጋችሁ 8222 ላይ ኬን አስቀድማችሁ ጠይቁን ካላችሁ እንጠይቃችኋለን። ለዛሬ የነበረንን ከስቱዲዮ ከዚህ የቤተሰብ ጥየቃችን አብቅቷል። ወደ ስቱዲዮ ነው የምመልሳችሁ። ላጫውታችሁ።